በዚህ ስልክ መስማት እንጂ ማየት አትችልም። ትሰማለህ ግን ምን አትልም። Live እንተያያለን። እንኳን ሰው ራሴ ማየት አልችልም። የተሻለ የስልክ አገልግሎት በሲሙ ከፈለጋችሁ የተሻለ ስልክ ምን ይላል ያስፈልጋችሁ። የብዙዎቻችን ህይወት ያለው አብዛኞቻችን የት ጋር ነው? መስማት ነው። እሱም ከሰው። እግዚአብሔርን ቀጥታ ራሱ መስማት እየከበደ በሰው በኩል በሆነ ሁኔታ በኩል ከዛ ድንግዝግዝ። የተሻለ ልብ፣ edit የተደረገ ልብ፣ setting ኡ የተስተካከለ ልብ የተሻለ ስልክ ነው። በዚህ ስልክ international እሆናለሁ አያለው። አሜሪካ ይሁን አውሮፓ ይሁን ዳላስ ይሁን የፈለገበት ቦታ ይሁን ሲሙ እዚህ ውስጥ ካለ communicate ማድረግ እንችላለን። ሰላም ነው እንላለን። አሁን ቤዛ ውስጥ የናፈኩትን ነገር ልነግራችሁ። ቀጣይ የሚመጣው ትውልድ እግዚአብሔርን ማየት ይጀምራል። መተያየት የምንችልበት የልባችንን setting ካስተካከልነው፣ በቸርነት፣ በቅንነት፣ በመልካምነት፣ በበጎነት ከሞላነው፣ ሳምንት እናያቸዋለን። የመንፈስ ፍሬዎች ናቸው። ከሞላነው የሚሆነው ከእግዚአብሔር ጋር ፊት ለፊት መተያየት እንጀምራለን። ሲማችሁ እምነታችሁ ነው። ሞባይሉ ደግሞ ልባችሁ ነው። ልባችሁን አስተካክሉ። Setting download አድርግበት። ፍቅር የሚባል አለ ልብ ላይ፣ ዝም ብለህ download አድርግ። Original ፍቅር ከሰማይ የሰው ሳይሆን ፍቅር የሚባል አለ፣ ከሰማይ የወረደ አለ። እሱን ልብህ ላይ download ካደረከው በፍቅር በኩል ዓለምን ማየት ትጀምራለህ። እግዚአብሔርን ማየት ትጀምራለህ። አይን ነው። Setting ኣችንን እናስተካክል። የምትፈልጉትን access ማግኘት እንድትችሉ ማለት ነው። ስለዚህ እምነታችን ብዙ ጊዜ አልሰራ ብሎ ከተቸገርን የልባችን setting ምን መሆን አለበት? መስተካከል መቻል አለበት። ወሳኝ ነው። በሕይወታችሁ ውስጥ እንዳትረሱ ምነግራችሁ ነው። እግዚአብሔር መጣና ለሙሴ ተገለጠለት። አኮረፉ ሁሉም። ለምንድን ነው እሱ እኛ ሳንሰማ እሱ ኢትዮጵያዊቷን ያገባው? በእስራኤል ሴት ጠፍቶ ነው እንዴ? ምን ሆኖ ነው ምናምን ብለው ሲያጉረመርሙ እግዚአብሔር መታቸው። ከዛ በኋላ ነገራቸው ለአሮንና ለማርያም፣ ነቢይ ቢኖር ከፈለኩ በህልም፣ ከፈለኩ በራእይ፣ ከፈለኩ ደግሞ በሆነ ነገር እገለጥለታለሁ አለ። ለባሪያዬ ለሙሴ ግን online online። አንተ ማበድ አለብህ። እግዚአብሔርና ሙሴ እንደዚህ እየተያዩ God ይለዋል። አቤት። እሱ ደግሞ እስራኤልን እንዴት ነው ይዣቸው የሚሄደው ሲል አንደኛ ይለዋል። እንዲህ እየተያዩ ምንድነው ሲባል እግዚአብሔር ስለ ሙሴ ሲመሰክር ቅን ነው አለ። የልቡ setting ምን የሆነ ነው? Edit የተሰራ ነው፣ የተስተካከለ ነው። ስለዚህ ከሙሴ ጋር ሲያወራ እንደዚህ ፓስተር እንደኔና እንዳንተ ነበር። የሚቀጥለው ዘመን ላይ እግዚአብሔር እንደዚህ ይገለጥላችሁ። አንሳ እስኪ እጅን፣ የመፍዙዝ መንፈስ ልምታው አንዴ። እግዚአብሔርን የሰወረብን የተበላሸ የልብ እይታ ዛሬ በኢየሱስ ስም የተመታ ይሁን ነው። ለባሪያዬ ለሙሴ ግን አለ፣ ሰው ከባልንጀራው ጋር እንደሚያወራ አፍ ለአፍ ምን አደርገዋለሁ? አወራዋለሁ አለ። አፍና አፍ እየተያየ ከእግዚአብሔር ጋር። ችግሩ ይሄ ነው። አይረካም ሙሴ። አሁንም ክብርን አሳየኝ ይላል። ምንድን ነው ሲባል እግዚአብሔር የማይጠገብ የማይሰለች አምላክ ስለሆነ አብረ ውለ አድረ ጠዋትም አዲስ ይሆንብሃል። ሌላ ማሰብ አትችልም። አእምሮን ይቆጣጠረዋል። ምንም አታስብም። ምንም አታስብም። God እና God፣ እግዚአብሔርንና እግዚአብሔርን ብቻ። ስለዚህ የተሻለውን ስልክ ለመግዛት ደግሞ የተሻለ ዋጋ መክፈል አለ። 10,000 ብር ይዘህ ሄደህ የለም። ዋጋ ክፈል፣ ለፍቅር ዋጋ ክፈል፣ ለመልካምነት ዋጋ ክፈል። Normal አይደለም። ፍቅር በቀላል አይመጣም። ደምተህ የምታገኘው፣ ተወግተህ ቆስለህ የምታገኘው፣ ተተችተህ ተጠልተህ የምታገኘው ነው። የኔ ማሙሽ ተብለህ አይደለም።
ነቅፈ በኋላ ገንዘብ የምታገኝ ፍቅር በዛ ነው የሚመጣው እንጂ በመኪያቶ አይደለም። የምሬን ነው የምልሽ። አሁን በጀበና የተመሰረተ ፍቅር አያምጣብሽ። ድንገት ጀበናው የተሰበረለት በጀበና ምክንያት የሚሰበሰቡ ሰዎች ዛሬ ጀበናቸው የተሰበረ ይሁን። በተለይ ጴንጤ ከሆነ original ፍቅር ከላይ ፍቅር ዋጋ ያስከፍላል። የተሻለ ስልክ ለመግዛት ብዙ ገንዘብ እንደምታወጣ በህይወታችሁ ውስጥ እምነታችሁ እንዲሰራ የሚያደርገው እሱ። ያኔ በክርስቶስ መኖር ትጀምራላችሁ። የእናንተ ስርና መሰረት በፍቅር የጸና ይሆናል። ፍቅር ከእናንተ እንደ ወንዝ መፍሰስ ይጀምራል። በክርስቶስ ለመኖር ሶስተኛው በጌታ ስም አነባለሁ። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ መንፈሳዊ ቤት ለመሆን መሰራት፣ በክርስቶስ ለመኖር ሶስተኛው መንፈሳዊ ቤት ለመሆን ምን መሆን? መሰራት። እስኪ መሰራት በሉ አንዴ። እስኪ ከጎናችሁ ያለውን ጨብጡትና ንገሩልኝ። መንፈሳዊ ቤት ለመሆን ተሰራ በሉት። ያኔ በሉት እስኪ እግዚአብሔር ባንተ ውስጥ መኖር ይጀምራል። እስኪ ጮክ በሉና ዝም ብላችሁ ባይገባችሁም አሜን በሏል።
እግዚአብሔር በእኛ ውስጥ እንዲኖር ወይ ደግሞ እኛ በክርስቶስ ለመኖር ሶስተኛው የምንመለከተው የእግዚአብሔር ቤት ለመሆን መሰራት አለብን። መንፈሳዊ ቤት ለመሆን መሰራት አለብን። ያልተሰሩ ሰዎች በእግዚአብሔር ውስጥም እግዚአብሔርን በራሳቸው ውስጥም ለመኖር ይቸገራሉ። ቤት ለመሆን ተሰሩ ይላል። ምን አይነት ቤት? መንፈሳዊ ምን ቤት ምንድን ነው? እግዚአብሔር ምንድን ነው? እስኪ መንፈስ ነው በሉ አንዴ። መንፈስ ነው። የሚመለከው በምንድን ነው? በመንፈስና በእውነት ነው። እና ምን አይነት ቤት ያስፈልገዋል? መንፈሳዊ ቤት ያስፈልገዋል። ይሄ መንፈሳዊ ቤት ደግሞ ማን ነው? እስኪ እኔ ነኝ በሉ አንዴ። እኛ ነን። ምን አለን? እኛን መንፈሳዊ ቤት ለመሆን ምን ሆኑ? ተሰሩ። ያልተሰራ ሰው በክርስቶስ ለመኖር ይቸገራል። ያላማረ ቤት ውስጥ መኖር እንደሚያስጠላችሁ ሁላ እንደዚህ እግዚአብሔር ጋር ያለን relationship ካላስተካከልከው ከእግዚአብሔር ጋር መኖር ስቃይ ነው የሚሆንብህ። ይደብርሃል፣ ደስ አይልህም። እግዚአብሔርም በአንተ ውስጥ ለመኖር ይቸገራል። ማስተካከል ያለብንን ነገር ማስተካከል አለብን። የአዲስ ኪዳን ትምህርት ነው። መንፈሳዊ ቤት ለመሆን ምን መሆን መሰራት ይጠበቅብናል። እዚህ ውስጥ አልቆይም። በዚህ ውስጥ አስታክኬ መናገር የምፈልገው ነገር አለ። ግን ይህን ነገር ልንገራችሁ። ቅዱሳን ካህናት ትሆኑ ዘንድ ሕያው መስዋዕት ማቅረብ ትችሉ ዘንድ መንፈሳዊ ቤት ለመሆን ምን ሁኑ? ተሰሩ። ምን ማለት ነው? ሕያው የሆነ ነገር የሚቀርብበት ቤት ሁን እያለ እግዚአብሔር ምን ስለሆነ? ሕያው አምላክ ስለሆነ ማለት ነው። እሺ ምን ማለት ነው ታዲያ? ይሄ በአጭር ቃል
ተቀደሱ ማለት ነው። ተሰሩ ማለት ምን ሁኑ ነው? ተቀደሱ፣ ተለዩ ማለት መለየት፣ መቀደስ። Thank you Jesus። መቀደስ እና ምን መሆን? መለየት።
መንፈሳዊ ቤት ለመሆን ተሰሩ ሲለን ምን እያለን ነው? ተለዩ እያለን ነው። ከሌላው ከሚያፈርስ ነገር ተለይ እያለ ነው። ከሚያበላሽ ነገር ተለይ። የእግዚአብሔር ቤት መልክ እንዳይኖር ከሚገዳደር ነገር ተለይ። ለምን? እግዚአብሔር ባንተ ውስጥ ሊኖር ስለሆነ፣ የእግዚአብሔር ቤት ስለሆንክ አንተ እንዴት መታደል ነው! የሚኖረው እኮ ባንተ ውስጥ እግዚአብሔር ነው። እንግዳ እንኳን ሲመጣ ቤትን ታስተካክላል። ሰው እንኳን ከመጣ ከሰው ሰው መርጠህ ታስተካክላል። እግዚአብሔር ግን ልምጣ፣ ቤት ሁኑኝ፣ ልምጣ፣ ተስተካከሉ፣ ልምጣ እያለ ልግባ፣ ነካ ነካ አድርጉት እስቲ። ተዘጋጅ በሉታል፣ ተሰራ በሉታል፣ ሊመጣ ነው በሉታል፣ ሊያገኝ ነው በሉት። እስኪ ዛሬ ቤታችሁን፣ ውስጣችሁን፣ ልባችሁን ያፈረሰ የተመታ ይሁን፣ የፈረሰ ይሁን።
ሊገባ ይኸው በደንብ ስሙ። ደቀ መዛሙርቱ አብረው እየሄዱ ከኢየሱስ ጋር እየተነካኩ እየተሻሹ አያውቁትም።
ወይንም በሕይወታቸው በሙላት የለም። በጣም ይፈተኑ ይቸገሩ ነበር። ዞር እያለ አስር የሚያስተምራቸው የሚነግራቸው ለዛ። ስለዚህ ምን ልላችሁ ፈልጌ ነው፣ ዛሬ መንፈሳዊ ቤት ለመሆን ራስን መስራት፣ ዋጋ ለመክፈል መዘጋጀት አለብን። ከዛ ውስጥ ምን እያለን ነው ካላችሁ፣ ተለይ፣ እግዚአብሔር ከሌለበት ነገር ውስጥ ውጣ። ፍቃዱ ከማይገለጥበት ነገር ውስጥ ራስን አንሳ። እንደ ባቱ ቤዛ ቤተ ክርስቲያን በቅድስና ላይ ያለን አቋም መጽሐፍ ቅዱሳዊ ነው። የምናሻሽለው የምናስተካክለውም ነገር የለም። መጽሐፍ ቅዱስ የሚለንን ነን፣ ያላለንን አይደለም። መጽሐፍ ቅዱሳዊ ይዘት ይዘን ነው የምናገለግላችሁ። በቤተ ክርስቲያናችን በቅድስና ላይ ያለን አቋም መጽሐፍ ቅዱሳዊ ነው። እኔን ስለቀረባችሁ፣ አገልጋዮችን ስለተጠጋችሁ የሚሻሻል ምንም ነገር የለም። እግዚአብሔር no ካለ እኛም እሺ ነው የምንለው። እሺ፣ በቅድስና ላይ ሁለት ግልጽ የሆኑ፣ ሶስት ናቸው፣ ግን ሁለቱ ግልጽ የሆኑ አመለካከቶች አሉ። አንደኛው ቅድስና በክርስቶስ ኢየሱስ ያገኘነው ሲሆን እሱ ስሙ ጽድቅ ይባላል። ማንም ሊሰጠን የማይችለው በአብ ፊት የሚያቆመንን ንጹሕ ቅድስና፣ ጽድቅ የሆነው የጽድቅ ልብስ የተባለው በአብ ፊት የሚያቆመን ልብሳችን ጌጣችን ማን ነው? ኢየሱስ የሰጠን ምንድን ነው? ቅድስና ነው። በእምነት ምን ያደረግ ነው? ያገኘ ነው። እሱ ሰው ሊሰጥህ አይችልም። በገንዘብ ልገዛው አይችልም። በማህበር ተደራጅተህ አትወስደውም። የተቀመጠ ሌላ account የለም። በክርስቶስ ኢየሱስ በማመን ያገኘነው ጽድቅ ወይንም ቅድስና እሱ አንደኛው የቅድስና አይነት ነው። ሁለተኛው ከተቀደስን ከጸደቅን በኋላ በመለየት ለእግዚአብሔር መኖር የሚባለው sanctification ቅድስና። ስለ ቅድስና በጣም የሚገርም በጣም ደስ ያለኝን ነገር ልነግራችሁ እፈልጋለሁ። ወሳኝ ነው። በክርስቶስ ለመኖር ቤት ሆኖ ተሰርቶ በቅድስና መኖር ወሳኝ ነው። ወሳኝ ነው። እስራኤላውያንን ዘዳግም ላይ መጽሐፍ ቅዱሳችን ላይ የተለያዩ ክፍሎች ላይ ይናገራል። እግዚአብሔርን ስለመፍራት ይናገራል። ምዕራፍ 4 ቁጥር 9 ላይ የእስራኤልን ማህበር በሙሉ እግዚአብሔርን ስለመፍራት አስተምርልኝ ይላቸው። ይማሩ። ለምን? ነገ ይጎዳሉ፣ ነገ ይስታሉ፣ ነገ ይታመማሉ፣ ነገ ከኔ ይራራቃሉ። አስተምራቸው እኔን ስለመፍራት በሕጉ እንዲማሩ ያደርጋል። ሁለተኛ ዜና 19 ቁጥር 7 ላይ እንደዚህ የሚል ቃል አለ። አሁንም ይላል እግዚአብሔርን መፍራት በእናንተ ላይ ይሁን ይላል። አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን። አይለወጥ፣ አይቀየር ባህሪያችሁ። ትላንት በጀመራችሁት ፈሪሃ እግዚአብሔር ሕይወት ምን በሉ? ቀጥሉ። ምን ማለት ነው? ተሰሩ፣ ቤት ሁኑ። አሁንም እባካችሁ ከጎናችሁ ያለውን ጨብጡ። እግዚአብሔርን መፍራት በአንተ ላይ ይሁን በሉት። ያኔ በሉት እስቲ በክርስቶስ መኖር ትችላለህ በሉት። ይሄ ጸጋ በኢየሱስ ስም ይጨመርላችሁ።
አንዴ ከዛ የምነግራችሁ ነገር አለ። መጽሐፍ ሲናገር ለዚህ እግዚአብሔርን መፍራት ይልና የህይወት ምንጭ ነው ይላል። ህይወት ከደከመባችሁ፣ ከዛለባችሁ፣ አቅም ካጣችሁ፣ ከጠፋ፣ ሕያውነቱ ከጠፋ ቅድስና ላይ ወይንም ፈሪሃ እግዚአብሔር ላይ ያለን አቋም ተበላሽቷል ማለት ነው። ለምሳሌ መንፈሳዊ ነገር ውስጣችሁ መዝለል ካቆመ ታሟል። ሲመለክ፣ ሲሰበክ፣ ሲነገር፣ ሲጸለይ መንፈሳዊ ነገር ውስጣችሁ መንቀሳቀስ ካልጀመረ፣ እንደ ጽንስ መዝለል ካልጀመረ ፈሪሃ እግዚአብሔር አካባቢ ያለን የህይወት አቋም ምን ሆኗል? ተመቶብናል ወይ ደግሞ ታሟል ማለት ነው። ቶሎ ሕክምና ማድረግ ያስፈልጋል። በፍጥነት መታከም አለብን። ለምን? እንዳይሞት ነዋ።
እንዳይጠፋ ነዋ። ፈሪሃ እግዚአብሔር የተወሰደበት ሰው አእምሮ እንደሌለው ሰው ነው። ሲስት ብቻውን አይደለም፣ አገር ይዞ ይስታል፣ ቤተሰቡን ይዞ ይስታል። ሲያጠፋ ብቻውን አይደለም፣ ትውልድ ይዞ ይጠፋል። ሲሞትም ብቻውን አይደለም፣ ሀገር ይዞ ይሞታል። ፈሪሃ እግዚአብሔር የተወሰደበት ሰው ከባድ ነው። ክርስቶስ በዛ ሰው ሕይወት ውስጥ መኖር ይቸገራል። አንተም ከሱ ጋር ለመኖር አቅም ታጣለህ። እንደውም እግዚአብሔርን መፍራት ብሏል ኢዮብ ሲናገር መጽናኛችን ነው አለ። ሰው ለካ የሚጽናናው ፈሪሃ እግዚአብሔር ሲኖረው ነው። አሊያም በእግዚአብሔር መጽናናት አትችልም። ፓስተር ለምን አላከበርነውማ፣ አልተጠጋነውማ፣ እንዴት እንጽናናበታለን? መተማመን አይኖርም በመካከላችን ከእግዚአብሔር ጋር እንቸገራለን ማለት ነው። አንድ እግዚአብሔርን የሚፈሩ ሰዎች በእነሱ ውስጥ እግዚአብሔር ስላለ ሰፈሩ በሙሉ discern የማድረግ አቅም አላቸው። ለምሳሌ በደንብ ስማኝ፣ የሚጠቅምን ነው የምነግርህ። እግዚአብሔርን መፍራት ከጀመርክ የማሽተት አቅምክ ይጨምራል። አካባቢክ ይሸታል። የ discerning spirit ያገኛል። የመለየት ጸጋ ይመጣል አንተ ላይ። የሚፈሩ ሰዎች እግዚአብሔርን አካባቢው ላይ ከመንፈስ ቅዱስ ውጪ ሌላ ነገር ካለ የማሽተት አቅማቸው ከፍተኛ ስለሆነ የማምለጥ ጉልበታቸው በዛ ልክ ነው። ሮጠው ሊያመልጡ የሚችሉበት አቅም፣ የቅድስና ኃይል፣ እግዚአብሔርን የመፍራት ምስጢር የተረዱና የሚኖሩበት ሰዎች ብቻ ናቸው። ያሸታል። ለምን? እግዚአብሔር ሕያው ስለሆነ ውስጣቸው ያሸታል። አካባቢው ላይ ልክ ያልሆነ ነገር ካለ አሽትተው ይደርሱበታል። No ይላሉ፣ ይታየኛል ይላሉ። No፣ እዚህ አካባቢ መሰንበት አልችልም ይላሉ። ምንድን ነው ምክንያታቸው? ያሸቱታል። ከለመዱት ጠረን ውጪ፣ ከኖሩለት ጠረን ውጪ፣ ዋጋ ከሚከፍሉለት ጠረን ውጪ ሌላ ነገር አካባቢውን የሚያውደው ከሆነ የማሽተት አቅማቸው ትልቅ ስለሆነ ሊያዙ አይችሉም፣ ያመልጣሉ። ውስጣቸው ያለው ሕያው ስለሆነ holiness is የሚያደርገው ነገር የ discerning spirit ይሰጥሃል። አካባቢውን ትለይበታለህ። ገዳይና አዳኝ ማን እንደሆነ ይገባሃል። የተቀደሱ የሚቀደሱ እግዚአብሔርን የሚፈሩ ሰዎች በዙሪያቸው የሚሆነው ነገር ይገባቸዋል። ውስጣቸው ያለው የማሽተት አቅም አለው። ለምሳሌ ወይኔ ሳላውቅ እንደዚህ ነው እንዴ አስሬ ከመውደቅ የሚታደግ ነገር አንዴ ግባበት፣ እግዚአብሔርን መፍራት ውስጥ ግባ አንዴ። ከዛ ራሱ ይለይልሃል። ከጎናችሁ ያለውን ጨምቶ ቅድስና በሉት አንዴ። ሌላውን የምትለይበት sensor ነው። ይሄ መንፈስ በኢየሱስም ይጨመር። ስሙኝማ፣ ሁሌ የሚጥልክ ነገር አለ፣ ሁሌ የሚያስቸግር ነገር አለ፣ አልገባኝም ብለህ የምትሰቃይበት ነገር አለ። አንዴ ወደ ቅድስና ዓለም ግባ፣ ፍርሃ እግዚአብሔር ላይ ውደቅ። ከዛ ማሽተት ትጀምራለህ። Environment ኡ ትቀይር። አካባቢው ምን ታደርገዋለህ? ወይኔ ወይኔ፣ ቅዱስ የሆኑ ሰዎች እኮ ሲመጡ ራሱ shake ታደርጋለህ። የእነሱ መገኘት ብቻውን አካባቢውን ምን ያደርገዋል? አጋንንት መቋቋም አይለምደውም። ያንን ጠረን ሲመጡ አብሯቸው የሚንቀሳቀስ እግር እጅ ያበጀ ቅዱስ እግዚአብሔር በላያቸው ላይ የሚንቀሳቀስ የሞተ አይደለም። ማሽተት የሚችለው ሕያው የሆነ ነገር ብቻ ነው። ስለዚህ ሕያው የሆነው ነገር አንተ ውስጥ ካለ ያሸታል፣ understand ያደርጋል። ስለዚህ ምን እናድርግ? እችን ብቻ ልንገራችሁ፣ ነፍሴ ውስጥ ያለውን ነው የምነግራችሁ። ቅድስና ወቅታዊ አይደለም። ጊዜያዊ አይደለም። ዘላቂ ነው። የሆነ ወቅት ላይ እየፈራ ነው። የሆነ ወቅት ላይ እየረሳ ነው። የሆነ ወቅት ላይ ደግሞ እየደፈር ነው አይደለም። ከእግዚአብሔር ጋር የምንቀጥለው ቅድስና ዘላቂ ነው።
በመፍራት ትጀምራለህ፣ በመፍራት ትቀጥላለህ፣ በመፍራት ትጨርሳለህ። የሆነ ሰሞን እግዚአብሔር ነው ልክ፣ እግዚአብሔር ነው አዋቂ፣ እግዚአብሔር ነው ቅዱስ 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 ቅዱስ፣ መዝሙሩ ቅዱስ፣ ንግግሩ ቅዱስ። አንድ ሳምንት በኋላ እግዚአብሔር ማየት አለ። የሆነ ሰሞን በጣም በ discerning መንፈስ እንንቀሳቀሳለን። አፈር እንኳን እንዳይነካን እንፈልጋለን። ራሳችንን ንጹህ ለማድረግ እንታገላለን። የሆነ ጊዜ ደግሞ ጭቃ ውስጥ ነን። ቅድስና ጊዜያዊ፣ ወቅታዊ፣ seasonal ሳይሆን ዘላቂ ነው። ሲሰጠን ጮኸን ሲነሳን አልቅሰን የምንሸሸው ቤት አይደለም። ሁሌ እንደ ፈራነው፣ እንደ ወደድነው፣ እንዳከበርነው፣ ዘውትር እንደ ሰገድንለት፣ እንደ ተንበረከክንለት የምንጨርስበትን ህይወት እግዚአብሔር ይስጠን። ወጣቶች ስሙ፣ አንዴ ግቡበት፣ አይዟችሁ፣ ፈሪሃ እግዚአብሔር ውስጥ ግቡ። መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ምን ይሆናሉ ይላል? እስኪ ይሰፍራሉ በሏል። ከጎናችሁ ያለውን ጨብጡ፣ ነቅነቅ አድርጉት። አንዴ እግዚአብሔርን መፍራት ሲጀምር በሉት፣ መልአክ ይመደብልሃል በሉት፣ ይታዘዝልሃል በሏል። በሚፈሩ ሰዎች ዙሪያ መላእክት ምን ይሆናሉ? ይሰፍራል። እሺ፣ አንዴ እግዚአብሔርን ፍራ፣ ከዛ መልአክ ይከብሃል። ዓለም አያገኝህም፣ ጨለማው አያገኝህም። የምትጠበቀው በመልአክ ነው። ወጣቶች ስሙኝ፣ አንዴ ተለማመድ እግዚአብሔርን መፍራት፣ አንዴ ተለማመድ። ከዛ የሚጠብቅ ነገር በዙሪያህ ላይ መቀመጥ ይጀምራል። የሆነ ሰው ሲመጣ ወዴት ነው? ምንድን ነው? ይጠበቃል። ለምን? እኔን ይፈራል እሱ። አንዴ የመፍራት ዓለም ውስጥ ግቡ። የመታዘዝ ዓለም ውስጥ ግቡ። እግዚአብሔርን የመቅረብ ዓለም ውስጥ ግቡ። አይዟችሁ፣ ድካም ውስጥ ልትሆኑ ትችላላችሁ። ዝላችሁ ጉልበት አጥታችሁ ሊሆናል። አንዴ ጨከን በሉ እስኪ። አንዴ ግቡለት፣ መስመር ላይ ኑለት። አንዴ አንዴ ወጣቶች በእናታችሁ አንዴ ግቡ። አንድ ጊዜ ብቻ ግቡለት እግዚአብሔር ጋር። ዙሪያችሁን በመላክ ነው የሚያጥረው። ክፉ አያገኛችሁም፣ ወደ ቤታችሁ አይቀርብም፣ መቅሰፍት አይነካችሁም። የምትጠበቀው በሰማይ ይሆናል። ለምነህ ያጣከው መልአክ እግዚአብሔርን ስትፈራ ራሱ ዙሪያህን ይከባል። ከጎናችሁ ያለውን ንገሩልኝ። አንዴ አንዴ እግዚአብሔርን ፍራው በሉት። ተጠጋው አንዴ በሉት እስኪ። ከዛ በሉት አንዴ ንገሩልኝ። እግዚአብሔር በአንተ ዙሪያ በሉት መላእክት ያሰፍራል። Continuity። ዳዊት በጣም እግዚአብሔርን ይፈራል። ሰው እንደሚላቸው ወደቀ ምናምን ብለው እንደሚያወሩ እንዳይመስላችሁ። ስስ ልብ ለእግዚአብሔር ያለው ሰው ታውቃላችሁ? ስስ ስስ ልብ ነው። እግዚአብሔር ካስነጠሰው ራሱ ምን አልከኝ እስኪጠራ አይጠብቅም። ምን ልታዘዝ የሚል ሰው። ለዚህ ነው እግዚአብሔር እንደምኔ ነው አለ። ወይኔ ያለው እኮ እግዚአብሔር ነው፣ ሰው አይደለም። ዳዊት ለእኔ ምኔ ነው አለ። እኛ እንደ ልቡ መሆን ትተን እንደ እግዚአብሔር ምንድን ነው ምንለው? የልቤ ልቤን ቆይ ያንተን ልብ አስቀምጥና አሁን ቁጭ አድርጋትና እሷን የእግዚአብሔርን ልብ ያዝ። የእኛን እናስቀምጠው፣ የእሱን እንቀበል። ያኔ እግዚአብሔር ይሄ የኔ ነው ይላል፣ ያስታውቃል። የማ ልብ ነው ይሄ? ከዛ ስም ተቀይሮ እንደ ልቤ ይባላል። ስለዚህ አባቶች፣ ብዙ አባቶችን አይቻለሁ። ይበቃኛል ለዛሬ። እግዚአብሔርን የሚፈሩበት ጥበብ continuity ያለው የሚቆራረጥ። አንዱን ሰው ልንገራችሁ፣ ሄኖክ ጋር ልውሰዳችሁ። ሄኖክ ይላል አካሄዱን ከማን ጋር አደረገ? አንድም ቀን ከጋሽ እንትና ጋር አድርጎ አያውቅም። Every time ከማን ጋር ነው አካሄዱ? ሲቆም ምን ይላል? ይቆማል። ሲሄድ ይሄዳል። አካሄዱ ከማን ጋር ነው? አያበላሸውም። ይሄንን መንገድ አያበላሸውም። ተጠንቅቆ ነው የሚንቀሳቀሰው። እባካችሁ አንድ ነገር ልንገራችሁ ዛሬ፣ እርምጃችሁ በኢየሱስም ከእሱ ጋር ይሁንላችሁ። ያኔ በኢየሱስ መኖር ይቻላል። ጩኹና አሜን በለኝ። አንዴ መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር ምን አደረገው ይላል? ወሰደው፣ አልተገኘም።
ክፋት፣ ውድቀትና ሐዘን መካከል እንዳትገኙ ከፈለጋችሁ አካሄዳችሁ ብቻ እንዲያስተምር። ክብር ለእግዚአብሔር ይሁን። ስለዚህ በክርስቶስ ለመኖር ዛሬ ሁለት ነገር ተምረናል። አንደኛው በእምነት መኖር ነው። ሁለተኛው በቅድስና መኖር ነው። በቅድስና መኖር sense ማድረግ የምችልበት grace ይጨምራል። እኔ አሁን ነፍሴ ውስጥ ያለውን እኮ ነው የምነግርህ፣ የገባኝ ነገር የምሬ ነው የምነግራችሁ። ለእግዚአብሔር ስንለይ፣ ከእሱ ጋር ህብረት ስናደርግ የማሽተት አቅማችን ራሱ ሩቅ ነው። መልእክት ራሱ ይመጣላል። ትንቢት ትንቢት በል ይልሃል። ያንተ environment በሙሉ ምን ላይ እንዳለ ታውቃለህ? በመለኮት ድምፅ የተሞላ ነው። Vacuum ኡ በሙሉ ድምፅ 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 ድምፅ፣ ራእይ ራእይ ራእይ። አሁን እኮ የምድሩ ነው ግብት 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 ብሎ እሽግ አደረገበት። አይኔን ግለጥ መከራ፣ አይኔን ግለጥ መከራ፣ ኧረ አይኔን ግለጠው መከራ፣ አይኔን ግለጠው መከራ። አሁንማ ግለጠው እኮ ትተን ቅደደው እያለ ማን እንደደፈነብን እንግዲህ እኛው ይገባ። ቅደደው፣ አይኔን ቅደደው ጌታው እያለ። ይሄ በቀደዳም በመግለጥም አይደለም፣ በመቀደስ ነው። ዝም ብለህ ስትለይ ማየት ትጀምራለህ። እስኪ አሜን በይ አንቺ። እኔማ ቤዛ ውስጥ እንደዚህ አይነት ትብሎ ጉሊት ሄዶ አጋንንት አውጥቶ መልእክት አምጥቶ የሚመጣ ወጣት እናበዛለን። እንጸልይ። ለወጥ አይቀየር ባህሪያችሁ። ትላንት በጀመራችሁት ፈሪሃ እግዚአብሔር ህይወት ምን በሉ ቀጥሉ።